ሐምሌ 7 ቀን እግዚአብሔር አምላክ አብርሃም ቤት የገባበትና ሳራ ይስሐቅን እንደምትወልድ የተናገረበት ዕለት ነው። ይህ የቅድስት ሥላሴ ክብረ በዓል በቤተ ክርስቲያን በየዓመቱ በደማቅ ስርዓት ይከበራል። ታሪኩንም በዛሬው መርሃ ግብራችን በዚህ መልኩ አዘጋጅተነዋል። እስከ መርሃ ግብራችን ፍጻሜ አብራችሁ እንድትቆዩ በታላቅ ትሕትና እንጋብዛለን። አሁን ወደ ዕለቱ መርሃ ግብራችን።
ቅድስት ሥላሴ እንላለን፣ ምስጢሩን እናደንቃለን።
አባታችን አብርሃም ከተመሳቀለ ጎዳና ላይ ድንኳን ሰርቶ መንገደኞችን ሁሉ በእንግድነት እየተቀበለ ሲያስተናግድ ይኖር ነበር። ጥንተ ጠላታችን ሰይጣን ለተንኮል አያርፍምና ይህንን መልካም ግብሩን ለማሰናከል አሰበ። አስቦም አልቀረ። የተጎዳ ሰው መስሎ ከጎዳና ላይ ቆሞ አብርሃም እንግዳ መቀበል እንደተወ እርሱ ሊበላ ሊጠጣ ከቤቱ ቢሄድ ራሱን ፈንክቶ ደሙን አፍስሶ አጥንቱን ከስክሶ ልብሱን ገፎ እንደመለሰው ወደ አብርሃም ቤት ለሚሄዱ ሰዎች ሁሉ ይናገር ጀመር። በዚህ የተነሳም እንግዳ ወደ አብርሃም ቤት አልመጣ አለ። በዚህ ጊዜ አብርሃምም ማዕደ እግዚአብሔርን ያለ እንግዳ አልመገብም ብሎ 3 ቀን ሳይመገብ ጾሙን አደረ። በሶስተኛው ቀን ይህን ደግነቱን እግዚአብሔር ተመልክቶ በሶስት ሰዎች አምሳል አንድም በሥላሴ በሶስትነቱ ከአብርሃም ቤት ገብቷል። በኦሪት ዘፍጥረት ምዕራፍ 18 ከቁጥር 1 እስከ 18 ተጽፎ እንደምናገኘው በቀትር ጊዜ አብርሃም በድንኳኑ ደጃፍ ተቀምጦ ሳለ እግዚአብሔር በሶስት ሰዎች አምሳል በመምሬ አድባር ዛፍ ተገልጦለታል። አብርሃምም ሶስት ሰዎች ቆመው ባየ ጊዜ ሊቀበላቸው ከድንኳኑ ደጃፍ ተነስቶ ወደ እነርሱ ሮጠ። ወደ ምድርም ሰገደና አቤቱ በፊትህስ ሞገስ አግኝቼ እንደሆነ ባሪያን አትለፈኝ ብሎ ተማጸነ። በመቀጠል አብርሃም ጥቂት ውሃ ይምጣላችሁ፣ እግራችሁን ታጠቡ፣ ከዚህችም ዛፍ በታች እረፉ፣ ቁራሽ እንጀራም ላምጣላችሁ፣ ልባችሁንም ደግፉ፣ ከዚያም በኋላ ትሄዳላችሁ። ስለዚህ ወደ ባሪያችሁ መጥታችኋልና ሲላቸው እነርሱም እንዳልህ አድርግ ብለውታል። የኦሪት ዘፍጥረት አንድምታ ትርጓሜ እንደሚያስረዳው አብርሃም ሥላሴን ጌቶቼ ከቤት ገብታችሁ ረፉ ሲላቸው ደክሞናልና አዝለህ አስገባን አሉት። እርሱም እሺ ብሎ አንዱን አዝሎ ቢገባ ሁለቱ በግብር አምላካዊ ወይንም በአምላካዊ ጥበብ ከቤቱ ገቡ።
ክብር ለሥላሴ ለአብና
አብርሃምም ወደ ሳራ ዘንድ ፈጥኖ ሄደና 3 መስፈሪያ ዱቄት ፈጥነሽ አዘጋጂ፣ ለውሺውም፣ እንጎቻም አድርጊ አላት። እርሷም እንዳዘዛት አደረገች። አብርሃምም ወይፈኑን አርዶ አወራርዶ አዘጋጅቶላቸው ተመግበዋል። ወይፈኑም ተነስቶ ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ፣ ለአብ ምስጋና ይገባል፣ ለወልድ ምስጋና ይገባል፣ ለመንፈስ ቅዱስ ምስጋና ይገባል ብሎ እግዚአብሔርን አመስግኗል።
ክብር ለሥላሴ ለአብና ለወልድ ለመንፈስ ቅዱስ።
ከዚያ በኋላ እግዚአብሔር አብርሃምን ጠርቶ ሚስትህ ሳራ ወዴት ናት አለው። አብርሃምም ከድንኳኑ ውስጥ እንዳለች ነገረው። እግዚአብሔርም የዛሬ ዓመት እንደ ዛሬው ጊዜ ወደ አንተ በእውነት እመለሳለሁ፣ ሚስትህ ሳራም ልጅን ታገኛለች ብሎ ለአብርሃም አበሰረው። ሳራ ይህንን ቃል በሰማች ጊዜ ባለቤቷም አርጅቶ እርሷም የሴቶች ግዳጅ ትቷት ነበርና ሲያረጁ አምባር ይዋጁ እንዲሉ እስከ ዛሬ ድረስ ቆንጆ ነኝን? ጌታዬ አብርሃምስ ገና ጎረምሳ ነውን? ብላ በማሰቧና መውለዷን በመጠራጠሯ ሳቀች። እግዚአብሔርም ምስጢሯን በአጽንዖት ለማስረዳትና አስረግጦ ለመንገር አብርሃምን ሳራ ለምን ትስቃለች? በውኑ ለእግዚአብሔር የሚሳነው ነገር አለን? አለው። ሳራም ስለፈራች አልሳቅሁም አለች። እግዚአብሔርም መሳቋን እንዳወቀባት ከነገራት በኋላ በድጋሚ በዓመቱ ወደ አብርሃም ቤት እንደሚመጣና ሳራም ወንድ ልጅ ይስሐቅን እንደምትወልድ አብስሯቸዋል። በዚህ ትምህርት ብዙ ምስጢራት ይገኛሉ። ጥቂቶችን በመጠኑ ለማስታወስ ያህል ሶስት ሰዎች ሊቀበላቸው ወደ እነርሱ የሚሉትና ሌሎችም በብዙ ቁጥር የተገለጹ ተመሳሳይ ሐረጋት የእግዚአብሔርን ሶስትነት በፊትስ ሞገስ አግኝቼ እንደሆነ ባሪያን አትለፈኝ የሚለው አረፍተ ነገር ደግሞ አንድነቱን ያመለክታል። ሳራ ዳቦ ያዘጋጀችበት ሶስቱ መስፈሪያ የሶስትነቱ፣ ዳቦ አንድ መሆኑ ደግሞ የአንድነቱ ምሳሌ ነው።
ሥላሴ አብርሃም ያዘጋጀውን እንስሳ ተመገቡ ብሎ መነገሩም በሰው አምሳል ስለተገለጡና ለአብርሃም የበሉ መስለው ስለታዩት ነው እንጂ ለሥላሴ መብል መጠጥ አይስማማቸውም ወይንም አይነገርላቸውም። መምህራነ ቤተ ክርስቲያን እንዳስተማሩት ሥላሴ ምግብ በሉ፣ እግዚአብሔር ምግብ በላ ማለት ቅቤ ከእሳት ገብቶ አልቀለጠም እንደማለት ነው። መብላት መጠጣትን የመሰሉ የሥጋ ተግባራት የመለኮት ባህሪያት አይደሉምና። ከዚህ በተለየ ምስጢር ሥላሴ ሳራ ለምን ትስቃለች? በውኑ ለእግዚአብሔር የሚሳነው ነገር አለን? ብለው ከጠየቁበት ኃይለ ቃል መካከል ለእግዚአብሔር የሚሳነው ነገር አለን የሚለውን እመቤታችንን በድንግልና ጸንሳ በድንግልና እንደምትወልድ ሲያበስራት ወንድ ሳላውቅ ይህ እንዴት ሊሆን ይችላል ብላ በጠየቀችው ጊዜ መልአኩ ቅዱስ ገብርኤል ደግሞ መናገሩ የእግዚአብሔር ቃል በዘመን ብዛት የማይለወጥ ሕያውና እውነተኛ መሆኑን ያሳያል። እግዚአብሔር አብርሃምን ሳራ ወዴት ናት ሲል መጠየቁም ያለችበት ጠፍቶት ሳይሆን የሚነግራት ታላቅ የምስራች እንዳለ ለማጠየቅ ነው። ሰውን ያለበትን ጠይቆ ጠርቶ አቅርቦ አስደሳች ዜና መንገር የተለመደ ነውና ይሄውም አዳም ወዴት ነህ ከሚለው ጥያቄ ጋር ተመሳሳይነት አለው። እግዚአብሔር አምላክ አባታችን አዳምን ወዴት ነህ ሲል የጠየቀው ያለበትን አላውቅ ብሎ ሳይሆን ቃል በቃል ሊያነጋግረው ከልጅ ተወልጄ አድንሃለሁ የሚለውን የድነት ቃል ኪዳን ሊሰጠው ፈቅዶ ነበር። እንደ አዳም ሁሉ ለሳራም ለጊዜው ይስሐቅን እንደምትወልድ ለፍጻሜው ደግሞ ከአብርሃም ዘር ከምትሆን ከቅድስት ድንግል ማርያም እግዚአብሔር ሥጋ ለብሶ እንደሚገለጥና ዓለሙን እንደሚያድነው ለመንገር አብርሃምን ሚስትህ ሳራ ወዴት ናት ሲል ጠይቆታል። ከዚያም የይስሐቅን መወለድ አብስሯቸዋል። ይሄውም 5500 ዓመት ሲፈጸም እግዚአብሔር ከአብርሃም የልጅ ልጅ ከእመቤታችን ቅድስት ድንግል ማርያም እንደተወለደ በአካለ ሥጋ ወደ ምድር እንደመጣ በዚህ ጊዜም በሳራ የተመሰለች ወንጌል በይስሐቅ የሚመሰሉ ምዕመናንን እንዳስገኘች ማለትም ሐዲስ ኪዳን ተመስርታ ብዙ ክርስቲያኖችን እንዳፈራች የሚያመለክት ምስጢር አለው።
ላቅርብ ምስጋናውን ዘምስለ ሱራፌል ውዳሴ።
የቤተ ክርስቲያን ሊቃውንት እንደተረጎሙልን የአብርሃም ድንኳን የእመቤታችን ምሳሌ ነው። ለአብርሃም የሃይማኖቱን እንግዳ ተቀባይነቱ ዋጋ የምታሰጪው አንቺ ነሽ እንዳሉ አባ ሕርያቆስ። በአብርሃም ድንኳን አላፊ አግዳሚው ይመገብበት ያርፍበት እንደነበረ ሁሉ በእመቤታችን አማላጅነትም መንገደኞች ማረፊያ፣ እንግዶች መጠለያ፣ ስደተኞች ተስፋ ያገኛሉና ከሁሉም በላይ የነፍስ የሥጋ መድኃኒት የዘላለም ማረፊያ እውነተኛ መብልና መጠጥ የሆነውን ኢየሱስ ክርስቶስን የወለደች እርሷ ናትና በአብርሃም ድንኳን ትመሰላለች። ቀትር በሆነ ጊዜ ማለትም በ6 ሰዓት አብ ወልድ መንፈስ ቅዱስ ወደ አብርሃም ድንኳን እንደገቡ ሁሉ 5500 ዓመት ተፈጽሞ በስድስተኛው ሺህ ዓመት እግዚአብሔር አብ ለአጽንኦ፣ እግዚአብሔር መንፈስ ቅዱስ ለአንጽሖ፣ እግዚአብሔር ወልድ በተለየ አካሉ ሥጋን ለመልበስ በእመቤታችን ቅድስት ድንግል ማርያም አድረዋልና እመቤታችን በአብርሃም ድንኳን ትመሰላለች። በስድስተኛው ወር መልአኩ ቅዱስ ገብርኤል በእግዚአብሔር ዘንድ ወደ እመቤታችን ተላከ ተብሎ እንደተጻፈ በዚህ ቃለ ወንጌል ስድስተኛው ወር የሚለው ሐረግ 5500 ዘመን ተፈጽሞ በስድስተኛው ሺህ ዘመን ቅዱስ ገብርኤል ወደ እመቤታችን ለብስራት መላኩን ያመለክታል።
አብሰራ ገብርኤል ለማርያም ወይቤላ ወይቤላ ትወልድ ይወልድ።
በአብርሃም ቤት በድንኳኑ ውስጥ ወይፈኑ ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ብሎ እንዳመሰገነ ሁሉ እግዚአብሔር አምላክ ከእመቤታችን በተወለደ ጊዜም ቅዱሳን መላእክትና የሰው ልጆች ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብ፣ ክብር ለእግዚአብሔር ባሪያም ይሁን ሰላምም በምድር ለሰውም በጎ ፈቃድ እያሉ እግዚአብሔርን በአንድነት አመስግነዋል። እግዚአብሔር አምላክ ለአብርሃም የይስሐቅን መወለድ እና በሥጋ ማርያም መገለጡን ከነገረው በኋላ ተመልሶ ሄዷል። ሄዷል ስንልም ሥላሴ ከአብርሃም ቤት በሰው አምሳል ሲወጡ መታየታቸውን ለማመልከት እንጂ እግዚአብሔር መሄድ መምጣት የሚነገርለት ሆኖ አይደለም። እርሱ በዓለሙ ሁሉ ሰፍኖ የሚኖር አምላክ ነውና። ነገር ግን በልዩ ልዩ ምሳሌ እየተገለጠ ጸጋውን በረከቱን ማሳደሩን ለመግለጥ መጣ፣ ሄደ፣ ወረደ፣ አረገ እየተባለ ይነገርለታል። መርሃ ግብራችንን ለማጠቃለል ያህል ሐምሌ 7 ቀን እግዚአብሔር በአብርሃም ቤት ተገኝቶ የይስሐቅን መወለድና የእግዚአብሔርን ሰው መሆን የተናገረበት ዕለት ከመሆኑ ሌላ የአብርሃምን ዘሩን እንደሚያበዛለትና አሕዛብ ሁሉ በእርሱ እንደሚከብሩ ማለትም ከአብርሃም ዘር በተገኘው በኢየሱስ ክርስቶስ አሕዛብ እንደሚቀደሱ ይህንን ምስጢርም እግዚአብሔር ከወዳጁ ከአብርሃም እንደማይሰውር ቃል ኪዳን የገባበት ቀን ነው። በተጨማሪም እግዚአብሔር በኃጢአታቸው ብዛት የተነሳ ሰዶምንና ገሞራን ያጠፋው አብርሃምም በአማላጅነት በእግዚአብሔር ፊት ቆሞ የተማጸነው በዚህ ዕለት ነው። ቅዱሳን በእግዚአብሔር ፊት ቆመው ዘወትር ስለ ሰው ልጅ ድህነት የሚጸልዩና የሚማልዱ እንደ አብርሃም ልቦናቸው ቅን በሆነና በለጋሾች ማለትም ምጽዋትንና እንግዳ መቀበልን የዘወትር ተግባራቸው አድርገው በሚኖሩ ሰዎች ቤት እግዚአብሔር እንደሚገኝ፣ እግዚአብሔር በረድኤት ወደ ሰው ቤት ሲገባም የተዘጋ ማኅፀን እንደሚከፍትና ቤቱን በበረከት እንደሚሞላ እንደዚሁም የተሰወረ ምስጢር እንደሚገልጽ ከዚህ ታሪክ እንረዳለን። ከዚህ ሁሉ ጋርም እግዚአብሔር አምላክ በአንድነቱም በሶስትነቱም እየታየ አምላክነቱን ለዘመናት እንደሚገልጥና የቸርነቱን ስራ እንደሚሰራም ከታሪኩ እንማራለን። በአጠቃላይ ይህ የእግዚአብሔር በአብርሃም ቤት የመገለጥ ትምህርት በአንድ ወቅት ብቻ የተፈጸመና ነበር እየተባለ የሚነገር ያለፈ ታሪክ ሳይሆን ለዘላለሙ ሲነገርና ሲፈጸም የሚኖር ሕያው ቃል ነው። ይህንንም እግዚአብሔር ለቅዱሳኑ በልዩ ልዩ መንገድ እየተገለጠ ለዘመናት በሚያደርገው ድንቅ ስራና ታምር መገንዘብ እንችላለን። ዛሬም ሀብት ንብረት ያለን ምዕመናን በትሩፋት ስራ በመሰማራት ማለትም እንግዶችን በመቀበል፣ ለተራቡ በማብላት፣ በመመጽወትና በመሳሰሉት ተግባር ከኖርን፣ በቂ ንብረት የሌለን ደግሞ ልቦናችንን ንጹህ ከማድረግና ከኃጢአት ከመለየት በተጨማሪ ለተቸገሩ በመራራት በደግነት በቀና አስተሳሰብ ከተጓዝን እግዚአብሔር በሕይወታችን ውስጥ ያድራል፣ አድሮም ይባርከናል፣ ይቀድሰናል። እርሱ ያደረበት ሰውነት ይባረካል ይቀደሳልና። ደግሞም ልጅ ለሌለን ልጅ፣ ዘመድ ላጣን ዘመድ በመስጠት ዘራችንንም ይባርክልናል። በጥቅሉ የልባችንን መሻት አውቆ የምንሻውን መልካም ነገር ሁሉ ይፈጽምልናል። የተወደዳችሁ የሆኒቲዩብ መንፈሳዊ ቻናል ተከታታዮች፣ በዓለም ዙሪያ የምትገኙ ኦርቶዶክሳውያን በሙሉ ይህ ሁሉ የእግዚአብሔር ጸጋ ይበዛልን ዘንድ እኛም በርትዕት የተዋሕዶ ሃይማኖት እንጽና፣ በክርስቲያናዊ ምግባርም እንትጋ። አነሳስቶ ያስጀመረን አስጀምሮም ያስፈጸመን አምላካችን ልዑል እግዚአብሔር ስሙ የተመሰገነ ይሁን። ቪዲዮውን like፣ share እና subscribe በማድረግ ቻናሉን እንድትደግፉ በአክብሮት እየጠየቅን የዕለቱን መርሃ ግብራችንን በዚሁ እናጠናቅቃለን። በያላችሁበት ሰላም እግዚአብሔር ከሁላችሁም ጋር ይሁን። ይቆየን።
ይገባል ምስጋና፣ ይገባል ውዳሴ፣ ሁሉን ለፈጠረ ለቅድስት ሥላሴ።
ክብሬ ነው ክብርህን መናገሬ፣ ጽድቄ ነው ፍቅርህን መመስከሬ። ጌታዬ አምላኬ ልሃለው፣ ስጠራ ሳመልክ እኖራለሁ።